በእንተ ሐውልታት በዐቢይ ጾሙ ንውጽውጽታ ማግስት የተሰጡ ምዕዳናት በቅዱስ ዮሐንስ አፈወርቅ። ትርጉም ገብረ እግዚአብሔር ኪደ። ክፍለ ትምህርት 11 እግዚአብሔር ሰውን ሲፈጥር ስላሳየው ጥበብ። ይህ ክፍለ ትምህርት መጋቢት 22 ቀን ሰኞ ላይ የተሰጠ ነው። ሊቁ በዚህ ክፍለ ትምህርት ውስጥ በአመፁ ምክንያት ከመጣው መከራ ስላዳናቸው ለእግዚአብሔር የቀረበ ምስጋና ያቀረበ ሲሆን በዋናነት ግን በሰው አፈጣጠር ላይ ስለተገለጸው የእግዚአብሔር ጥበብ አስተምሯል። በመጨረሻም እንደተለመደው መሐላን ስለማስወገድ ተግሣጽ አቅርቧል። ያለፈውን አውሎ ነፋስና አሁን ያለውን ጸጥታ ሳስብ ሳላቋርጥ ሁሉንም ነገሮች የፈጠራቸው የሚለውጣቸውም ከጨለማው ብርሃንን የሚያወጣው ወደ አናቀጸ ሲኦል የሚያወርደው የሚያወጣውም የሚቀጣ የሚገለውም እግዚአብሔር ይመስገን እላለሁ። እናንተም ይህንን ዘወትር እንድታደርጉና መቼም ቢሆን መቼ እንዲህ ከማድረግ እንዳትከለከሉ እፈልጋለሁ። እግዚአብሔር በገቢር በጎ ነገር አድርጎልን ሳለ እኛ ግን በገቢርስ ይቅርና በቃልም እንኳን ቢሆን ካላመሰገንነው ሊደረግልን የሚችል ይቅርታ እንደምን ያለ ይቅርታ ይሆን? ስለዚህ እግዚአብሔርን ማመስገን መቼም ቢሆን መቼ አናቋርጥ ብዬ መክራችኋለሁ። ከዚህ በፊት ላገኘነው ረብ ጥቅም ስናመሰግነው ሌሎች ታላላቅ ነገሮችንም እንደምናገኝ የታወቀ የተረዳ ነውና። እንግዲያስ እኛም የተለመደውን ማዕድ ያለ ስጋት በፊታችሁ እንድናቀርብላችሁ ስለፈቀደልን እናንተም ትምህርታችንን በመተማመን እንድታዳምጡ ስላደረጋችሁ ዘወትር እግዚአብሔር ይመስገን እንበል። ከእንግዲህ ወዲህ አደጋ የሌለበትን ቦታ ሳይሆን ቃሉን መስማት ፈልገን እያዘንንና እየተንቀጠቀጥን እየተጨነቅንም ሳይሆን ያለ ስጋት ፍርሃታችንን አስወግደን እንድንገናኝ ስላደረገ እግዚአብሔር ይመስገን። እውነት ለመናገር ባለፉት ቀናት በነበረው ሁኔታችን ወደ መቀ መቃት ከተጣሉትና በእያንዳንዷ ሰዓት ላይ አደጋን ከሚጠባበቁ ሰዎች በምንም ያልተናነስን ነበርን። ስፍር ቁጥር በሌላቸው አሉባልታዎች ቀኑን ሙሉ በሁሉም አቅጣጫ ስንፈራ፣ ስንጨነቅና ስንሸበር ነበር። ከፍርድ ቤት የመጣ ሰው ይኖር እንደሆነ፣ ምን አይነት ወሬ ይዞ መጥቶ እንደሆነ፣ ለንጉሡ የተነገረው ነገር እውነት ይሁን ውሸት ለማወቅ እንጓጓ ነበር። ሌሊቶቻችንንም ያለ እንቅልፍ እናሳልፋቸው ነበር። ከተማችንን እየተመለከትንም በጥፋቷ ዋዜማ እንዳለች እያሰብን እናዝን እናለቅስ ነበር። ከዚህ የተነሳ እናንተም ራሳችሁ ከተማይቱ ባድማ ስለሆነች ሁሉም ሰው ወደ ምድረ በዳዎች ስለተሰደደ የቀሩትም ቢሆኑ በቀቢጸ ተስፋ ደመና ተውጠው ስለነበሩ ባለፉት ቀናት ላይ በአርምሞ ተይዛችሁ ነበር። ልብ በቀቢጸ ተስፋ ሲያዝ የሚባለውን ነገር ለመስማት አቅም አይኖረውምና። እንዲህም በመሆኑ የኢዮብ ጓደኞች ሲመጡና በቤቱ ያለውን ሐዘን፣ ጻድቅ ሰው በአመድ ላይ እንደተቀመጠ ሰውነቱ ሁሉ በቁስል እንደተመታ በተመለከቱ ጊዜ ልብሶቻቸውን ቀደዱ፣ አለቀሱ። ምንም ሳይናገሩ በኢዮብ አጠገብ ተቀመጡ። ይሄም መከራ ለደረሰበት ሰው መጀመሪያ ከጸጥታና ከአርምሞ ውጪ ሌላ ምንም የሚስማማው ነገር እንደሌለ ማሳያ ነው። ኢዮብ የደረሰበት መከራ ለማጽናናት እንኳን እጅግ ከባድ ነበርና እስራኤላውያንም በመንፈሳቸው መሰበርና በመከራቸው ብዛት ምክንያት ሸክላንና ጡብን እየሰሩ በባርነት በነበሩበት ጊዜ ሙሴ ወደ እነርሱ መጥቶ የሚነግራቸውን ነገር ለማዳመጥ አልተቻላቸውም ነበር። የጌታችን ደቀ መዛሙርቱ እንኳን ሳይቀሩ እንደዚህ ከሆኑ በፍርሃት ባርነት የተሸበሸቡ ሰዎችማ እንደዚህ ቢሰማቸው ምን ይደንቃል? ከዚህ ከቅዱሱ ምስጢር ከቅዱስ ቁርባን ተሳትፈው ጌታችን ክርስቶስም ለብቻ ወስዶ ሊያስተምራቸው ደቀ መዛሙርቱ ወዴት ትሄዳለህ ብለው ጠይቀውታልና ከጥቂት ጊዜ በኋላ ሊያገኛቸው ያለውን መከራ፣ ተጋድሎ፣ ስደት፣ ጥላቻ፣ ግርፋት፣ እስራት፣ ፍርድ፣ በነገሥታት ፊትም እንደሚቆሙ በነገራቸው ነገር ነፍሶቻቸው በከባድ ሸክም ተጨንቀው ነበር። እነዚህ ሊመጡ ያሉ አሳዛኝ ክስተቶችን እየጠበቁም በሐዘን ተይዘው ነበር። ጌታችን ክርስቶስም ፍርሃታቸውን አውቆ ወደ አባቴ ቤት እሄዳለሁ፣ ከእናንተም አንዱ ወዴት ትሄዳለህ ብሎ የሚጠይቀኝ የለም። ነገር ግን ይህንን ስለነገርኳችሁ ሐዘን በልባችሁ ሞልቷል በማለት ገሥጿቸዋል። እንዲህ ስለሆነ እኛም ላለፉት የተወሰኑ ጊዜያት በዝምታ ተይዘን የአሁኑን ምቹ ጊዜ እየጠበቅን ነበር። አንድ ሰው የሌላውን ሰው እርዳታ መጠየቅ ቢፈልግ ጥያቄው ምንም ያህል ተገቢ ጥያቄ ቢሆንም ተጠያቂው የተረጋጋና ለመረዳት ዝግጁ የሚሆንበትን ምቹ ጊዜ ይጠብቃል። ይኸውም በዚያ ምቹ ጊዜ እርዳታውን ተቀብሎ ማግኘት ያለበትን ነገር ማግኘት እንዲችል ነው። ሰባኪውማ ያዘኑትንና የተከዙትን ተስፋም የቆረጡትን ሰማዕንያን ልክ አሁን እኛ እንዳደረግነው እንዴት አብልጦ ከዚህ ነፃ የሚሆንበትን ምቹ ጊዜ አይፈልግ። እንግዲህ አሁን ቀቢጸ ተስፋችሁን ስላስወገዳችሁ ትምህርታችን ይበልጥ ግልጽ ይሆንላችሁ ዘንድ ያለፉትን ነገሮች ልናስታውሳቸው እንፈልጋለን። ስለ ሥነ ፍጥረት ስንማማር እግዚአብሔር ውብና እጹብ ድንቅ ብቻ ሳይሆን ደካማና ጥፋት የሚያገኛቸው አድርጎ እንደፈጠራቸው፣ ከዚህም በላይ ለዚህ ድካማቸውና ጥፋታቸው የተለያዩ ማሳያዎችን እንዳስቀመጠ፣ እነዚህን ሁሉ ሁኔታዎች ያደረገው ስለ እኛ ጥቅም፣ ይኸውም በውበታቸው ፈጣሪያቸውን ወደ ማድነቅ እንድንሄድ፣ በድካማቸው ፍጡራንን ወደ ማምለክ እንዳንሄድ ሊያስተምረን ፈልጎ እንደሆነ ይህ ራሱ በገዛ ሰውነታችንም ጭምር እንደምንመለከተው ተነጋግረናልና። ከሰውነታችን አንጻርም ቢሆን እውነትን የሚቃወሙ ብዙ ሰዎች አሉ። ከእኛ ወገን የሆኑ አንዳንዶቹ ሳይቀሩ ሰውነታችን ጥፋት የሚያገኘውና ድካም ሆኖ የተፈጠረው ለምንድን ነው ብለው ይጠይቃሉና። አሕዛብም ከመናፍቃንም ወገን ጋር ከሰውነታችንም አንጻር ቢሆን እውነትን የሚቃወሙ ብዙ ሰዎች አሉ። ከእኛ ወገን የሆኑ አንዳንዶቹ ሳይቀሩ ሰውነታችን ጥፋት የሚያገኘውና ድካም ሆኖ የተፈጠረው ለምንድን ነው ብለው ይጠይቃሉና። ከአሕዛብም ከመናፍቃንም ወገን የሆኑ ብዙዎች ሥጋችንን እግዚአብሔር አልፈጠረውም ይላሉ። የእግዚአብሔር የእጁ ሥራ ለመሆን አይገባውም ብለው ያስተምራሉ። ይህን ለማብራራትም እርኩሰቱን፣ ድካሙን፣ ላቡን፣ ውጣውረዱን፣ ስቃዩንና ሌሎች የሰውነት መገለጫ የሆኑትንም ያነሳሉ። እኔ ግን እንደዚህ አይነት ነገሮች ሲነገሩ አስቀድሜ የምመልሰው መልስ ይህንን ነው። ስለወደቀው፣ ስለተዋረደውና ስለተወቀሰው ሰው አትንገረኝ። እግዚአብሔር ጥንቱንም እንደምን ያለ ሰውነትን እንደፈጠረልን ለመማር ከወዲሁ ወደ ገነት እንሂድ። በዚያም መጀመሪያ ላይ የተፈጠረውን ሰው እንመልከት። ያ ሰውነት ፈራሽና በስባሽ አልነበረም። ከእሳት እቶን የወጣ የወርቅ ቅንጣት እጅግ እንደሚያንጸባርቅ ሁሉ ያ ሰውነትም ከጥፋት ነፃ ነበርና ውጣ ውረድ አልነበረበትም። ላብም አያቆሽሸውም ነበር። የዚህ ዓለም ሐሳቦች አያስጨንቁትም ነበር። እንደዚህ አይነት ሌላ የሚያስጨንቀው ፍትወት አልነበረበትም። የሰው ልጅ ደስታውን በመጠን ሳያደርገው ሲቀር፣ ይልቁንም በአምላኩ ላይ ሲያምፅ፣ ብዙ ቸርነትን ካደረገለት የጸጋ መንግሥትንም ከሰጠው ከእግዚአብሔር ይልቅም ምንም ያላደረገለትን ዲያብሎስን ይበልጥ ሲያምን፣ እርሱ ራሱ የባሕርይ አምላክ መሆንን ሲመኝ፣ ከተሰጠው ክብር ይልቅ ሌላ ያልተሰጠውንና ከአቅሙ በላይ የሆነውን ሲያስብ ግን ያን ጊዜ፣ አዎ ያን ጊዜ እግዚአብሔር ሰውን ጠልቶት ወይንም ሊበቀለው አስቦ ሳይሆን ለእርሱ ካለው ሐሳብ የተነሳ ሰው በውስጡ ያለውን ክፋትና አውዳሚ ትዕቢት ሊያስቆምለት ከልኩ በላይም እንዳያልፍ ፈልጎ ትሑት፣ ሟች፣ ፈራሽ፣ በስባሽ፣ በተለያዩ ፍላጎቶች የታሰረ እንዲሆን በማድረግ በተግባር ገሠጸው። ሟችና በስባሽ መሆኑን ተገንዝቦ ከዚህ በፊት እንዳደረገው አይነት በጭራሽ ሊያስብ እንኳንስ ሊያስብ ሊያልምም እንደማይገባው ሊያስረዳው ፈልጎ እንዲህ እንዲሆን ወሰነ። የዲያብሎስ ምክረ ሐሳብ እንደ እግዚአብሔር ትሆናላችሁ የሚል ነበር፣ ዘፍጥረት 3:5 ላይ። እግዚአብሔር ግን ይህ ሐሳብ ፈጽሞ ከሕሊናቸው ሊያስወግደው፣ ሰውም በገዛ ባሕሪው ዳግመኛ እንደዚህ ያለ ሐሳብን በፍጹም ሊያስብ እንደማይገባው ሊያስተምረው ወዶ ሥጋን ስቃይንና ሕመም የሚያገኘው አደረገው። ይህ እውነት መሆኑም ከዚያ በኋላ ባጋጠመው ነገር የተረጋገጠ ሆኗል። የባሕሪ አምላክ መሆንን ሲጠብቅ ፍርድ ተላልፎበታልና።
በዚህ ጉዳይ ላይ የእግዚአብሔርን ጥበብ ከእኔ ጋር ሆነህ አስተውል። አዳም በአካለ ሥጋ የመጀመሪያ ሟች እንዲሆን አላደረገውምና በልጁ በአቤል ይህንን በዐይኑ በብረቱ እንዲያየው አደረገው እንጂ። ይኸውም ሥጋ ፈራሽና በስባሽ መሆኑን ተመልክቶ ከሚያየው ነገር ጉልህ የሆነ የጥበብ ትምህርት እንዲወስድ፣ ባደረገው ነገር ምክንያት ምን እንደተከሰተ እንዲረዳ፣ በሞተ ሥጋ ከመለየቱ በፊትም በጊዜ እንዲገሥጸው ነው። በእርግጥም እንደተናገርሁት በዚያ በሆነው በተደረገው ነገር ይህ ግልጽ ነው። ነገር ግን አሁን ሊነገር ካለው አንጻርም ከዚሁ ባልተናነሰ መልኩ ይበልጥ የተብራራ ይሆናል። እንደዚህ ባለ የሥጋ መሻት የተሳሰርንን የሰው ሁሉ ዕጣ ፈንታ መሞትና ሁሉም እያየውም መፍረስ፣ መበስበስ፣ ወደ አፈር መለወጥ ነው። የአሕዛብ ፈላስፎችም ስለ ሰው ዘር አንድና ተመሳሳይ የሆነ ብያኔን ይሰጣሉ። ሰው ምንድን ነው ተብለው ሲጠየቁ የሚመልሱት እንስሳ፣ አእምሮ ያለው፣ ሟች ብለው ነውና። በእውነቱ ሁሉም ሰው ይህንን ተቀብሎ የሚኖር ነው። እንግዲህ አንዳንዶቹ ሰው ሁሉ ከሚያውቀው እውነት በተቃራኒ ሟች ላለመሆን ከደፈሩ፣ የሚያዩት ነገር ሟች እንደሆኑ እየመሰከረላቸው ሳለ አማልክት መባልን ከወደዱና እንደዚያ ሆነውም ከተመለኩ፣ ሟችነትና ጥፋት ወደ ሰው ልጆች ባህሪ ዘልቆ መግባቱን ሞት ባያስተምረንማ ብዙ ሰዎች እንደምን ወዳለ ርኩሰት ነበር የሚነጉዱት። ለምሳሌ የአሕዛቡ ንጉሥ ሰናክሬም እንደዚህ ባለ ስንፍና በተያዘ ጊዜ እርሱን አስመልክቶ ነቢዩ የተናገረውን አድምጥ። ንጉሡ ወደ ሰማይ አርጋለሁ፣ ዙፋኔንም ከሰማይ ከከዋክብት በላይ ከፍ ከፍ አደርጋለሁ፣ በልዑልም እመሰላለሁ አለ። ኢሳይያስ ምዕራፍ 14 ቁጥር 13 እስከ 14። ከዚያ በኋላም ነቢዩ ንጉሡን ሲገሥጸውና ሞቱንም ሲነግረው እንዲህ አለ። በበታችህ ብል ተነጥፏል፣ ትልም መደረቢያ ሆኗል። ኢሳይያስ 14:11። ይኸውም አንተ ሰው ሆይ እንደዚህ ያለ ፍጻሜ እየጠበቀ ሳለ እንደዚህ ለማሰብ ትደፍራለህን? ሲለው ነው። ዳግመኛም የጤሮስ ንጉሥ እንደዚህ ያለ ዓላማን ሲይዝና እንደ አምላክ ለመቆጠር ሲመኝ ነቢዩ እንዲህ ብሎታል። አንተ መዋቲ ሰው ስትሆን ለሚገሉ ሰዎች እግዚአብሔር ነኝ ትላቸዋለህን? ሰው ነህ እንጂ እግዚአብሔር አይደለህም። ስለዚህ እግዚአብሔር ሰውነታችንን እንዲህ መዋቲ ሲያደርገው ገና ከመጀመሪያው አንስቶ የባዕድ አምልኮ ምክንያት እንዳይኖረው ሲያደርግ ነው። ሰውነታችን እንዲህ ሟች ቢሆንስ ለምን ትደነቃለህ? ነፍስም እንደዚህ ያለ ተመሳሳይ ነገር ገጥሟታልና። እግዚአብሔር ነፍስን ሲፈጥራት የማትሞት አድርጎ ነው እንጂ ሟች አድርጎ አይደለም። ነገር ግን በልደት ጊዜ ያለውን ክብሯን አስባ ያለ ልክ ከፍ ከፍ ብላ እንድትታበይ ዝንጋኤ፣ ድንቁርና፣ ሐዘንና ጭንቀት የሚያገኛት አድርጓታል። እንግዲህ ነፍስ እንዲሆን ሳለ እንኳን አንዳንድ ሰዎች ነፍስ አምላካዊ ባሕሪ ያላት ለማለት ከደፈሩ እነዚህ ጉድለቶች ባይኖሯትማ እንደምን ወዳለ ስንፍና ነበር የሚሄዱት። ነገር ግን ከሥነ ፍጥረት አንጻር የተናገርሁትን ከሥጋ አንጻርም እናገረዋለሁ። እነዚህ ሁለቱም የእግዚአብሔርን ጥበብ አደንቅ ዘንድ ልቤን ይቀሰቅሱታልና። ፍጥረታትን ፈራሽና በስባሽ አደረጋቸው። በዚህ የፍጥረታት መፍረስና መበስበስ ውስጥ ግን እግዚአብሔር ኃይሉንና ጥበቡን ገልጿልና ፍጥረታትን ከዚህ የበለጠ የማይፈርሱና የማይበሰብሱ ሊያደርጋቸው ይቻለው ነበር። ይኸውም ልክ እንደ ሰማያውያንና እንደ ፀሐይ እንደ ከዋክብት ተፈጥሮ ማለት ነው። እነዚህን ሰማያውያን ፍጥረታት አሁን እንደምንመለከታቸው እንዳደረጋቸው ሁሉ ቢፈልግ ኖሮ እነዚህን ምድራውያን ፍጥረታትንም እንደ ሰማያውያን ሊያደርጋቸው ይቻለው ነበር። ነገር ግን ጉድለታቸው ከላይ እንደገለጽኩት ነው። ይህ ጉድለታቸው ግን መደነቃችንን ይበልጥ ይጨምረዋል እንጂ በምንም መልኩ ፈጣሪያቸውን እጹብ ድንቅ ከማሰኘት አይከለክለንም። የፍጥረታቱ መዋረድ የእግዚአብሔርን ከኋሊነት ጥበቡን እርሱ በወደደው መልኩ ሊገልጸው እንደሚችል የሚያሳይ ነውና። እነዚህን ሁለቱንም መዋቲነትንና ኢመዋቲነትን በጭቃና በአመድ እንደዚሁም የተለያየና ብዙ አይነት የስሜት ሕዋሳት ያለው እንደዚህ ያለ መንፈሳዊ ጥበብንም መከወን እንዲችል አድርጎ አስማምቶ አዋህዶ አኑሯቸዋልና። ስለዚህ በአንድ ነገር መዋረድ የምታገኘውን ሕጸጽ ያህል በዚያ ስለሚታየው ብዙሃ ጥበብም እጹብ ድንቅ በል። ከዚህም የተነሳ እኔ ጥበቡን ተጠቅሞ ከተጣለው ጭቃ ውስጥ እጅግ አስደናቂና ወደር የሌለውን ውበት የሚሠራውን ሰው ያህል በወርቅ ውብ ሐውልቶችን የሚሠራ ሰውን አላደንቅም። የወርቅ ሐውልትን የሚሠራው ሰው ለጥበቡ የወርቁ ውበት የራሱ የሆነ አስተዋጽኦ ያደርግለታልና።
በጭቃ ይህን የሚያደርገው ሰው ግን የሚታየው ሌጣ የሆነ ጥበቡ ነውና። ታዲያ ይህ የሰው ሰውነት ከምድር አፈር እንደተፈጠረ አስበህ የፈጣሪ ጥበብ እንደምን የበዛ እንደሆነ አትረዳምን? በሰው ሰውነት ውስጥ ከሸክላና ከጡብ ውጪ ምን አለና? ጠቢበ ጠቢባን የሚሆን እግዚአብሔር ግን ከዚህ ጡብና ሸክላ ብቻ ለሚመለከቱት ሁሉ እጹብ ድንቅ የሚያሰኝ በአንድ ጊዜ ህዋውን ሁሉ ለመቃኘት ያህል ያለው በትንሽ ብሌኑ ብቻ ተራሮችንና እጽዋትን ኮረብቶችንና ውቅያኖስን፣ አዎ በዚህ ትንሽ አካል ሰማያትን አካሎ የሚያይ እጅግ ውብ የሆነ ዓይንን ሊፈጥር ችሏል። ስለዚህ ስለ እምባና ስለ ቁርጥማት አትንገረኝ፣ እነዚህ የኃጢአት ፍሬዎች ናቸውና። ይልቅስ ውበቱን የማየት ኃይሉን ትንሽ ሲሆን ይህንን የሚያህል ሰፊ ከባቢ አየር ማካለሉን፣ ይህን ሲያደርግም እንዴት እንደማይደክምና እንደማይቸግር አስተውል። እግር ጥቂት መንገድን ከሄደ በኋላ እንደሚደክምና እንደሚዝል እውነት ነው። ዓይን ግን እጅግ ትልቅና ሰፊ የሆነን ህዋ ሲሄድ ምንም አይነት ድካም አይሰማውም። ዓይን ለሌላው የሰውነታችን ሕዋሳት እጅግ አስፈላጊ ክፍል ስለሆነ የሚሰጠን አገልግሎትም ነፃና ያልተገደበ እንዲሆን እግዚአብሔር በቀላሉ ድካም እንደማይሰማው ስላደረገው ነው። የዚህን አካል ክብር በምልአት ሊናገር የሚችል እንደምን ያለ የፍጥረት አንደበት ነው! ስለ ዓይን ብሌንና ስለ እይታ ክፍል እንዲህ የምናገረውስ ለምንድን ነው? ከሁሉም አካላት ይልቅ እጅግ እርባና የሌለው የሚመስለውን ቅንድብን መመርመር ብትችል በእነዚህም ውስጥ እንኳ የፈጣሪ የእግዚአብሔር እጅግ የበዛ ጥበብን ትመለከታለህና። አጃ ላይ ያለው እንቁባሪ እንደ ጦር ሆኖ ቆሞ ወፎቹን ያባራቸዋል። እንደ እሾህ ሆኖ በመውጋትም ፍሬው ላይ እንዳይቀመጡና ብዙም የመሸከም አቅም የሌለውን አገዳውን እንዳይሰብሩት ያደርጋቸዋል። ቅንድብም ለዓይን እንደዚሁ ነው። የቅንድብ ፀጉሮች ወደፊት ቀጥ ያሉ ናቸው። ልክ እንደ አጃው እንቁባሪና እሾህ በመሆኑም ትቢያና ብናኝ እይታን ሊጎዱ የሚችሉ የዓይን ቆብም እንዲቆጣ ሊያደርጉ የሚችሉ ማናቸውንም ነገሮች ከሩቁ ይከለክላቸዋል። ከዚህ ያልተናነሰ ሌላ ጥበብ የምናገኘውም በሽፋሎቹ ላይ ነው። በአቀማመጣቸው እንደ አጥር በመሆን እነዚህን አህሎ ሊረዳ የሚችል ምን አለና? ልክ እንደ ቤት ክፈፍ ሆነው ከግንባር ወደ ታች የሚወርደውን ላብ ወደ ዓይን እንዳይገባ ዓይንን እንዳይጎዳ እየጠበቁ ከላይ የቆሙ እንጂ እይታን እስከ መከልከል ደርሰው ከሚገባው በላይ ወደፊት ወጣ ወጣ ያሉ አይደሉምና፣ ከሚገባው በታች ሆነውም ወደ ውስጥ ጉድ ብለው የገቡ አይደሉምና። በሸካራነታቸው ከላይ የሚወርደውን ማናቸውንም ነገር በእነርሱ ለማስቀረት አስፈላጊውንም ጥበቃ ለመስጠት ዓይንም ለእይታ ማራኪ እንዲሆን በእነርሱ ላይ የሽፋሽፍት ፀጉር የሚበቅለውም ለዚሁ ነው። አሁንም ግን እጹብ ድንቅ የሚያሰኘው ይህ ብቻ አይደለም፣ የዚህን ያህል የሚያስደንቅ ሌላም ነገር አለና። እስኪ ልጠይቅህ፣ የራስ ፀጉር ማደጉና መቆረጡ፣ የቅንድብ ፀጉር ግን አለማደጉና አለመቆረጡ ለምን ይሆን? አዎን፣ ይሄም ቢሆን ልክ በዕድሜ በሸመገሉ ሰዎች ላይ እንደምናየው ከልክ በላይም በማደግ እይታ እንዳይከለክሉ ነው እንጂ እንዲሁ ያለ ምክንያት ወይንም በድንገት የተደረገ አይደለም። በአንጎል ወይንም በብሬን የሚገለጡትን ጥበባትንስ ማን አንድ በአንድ ሊዘረዝራቸው ይችላል? በመጀመሪያ ደረጃ የስሜቶቻችን ሁሉ መፍለቂያ ስለሆነ እግዚአብሔር ለስላሳ አድርጎ ፈጥሮታል። ቀጥሎም በዚህ ተፈጥሮ በቀላሉ እንዳይጎዳ ብሎ በሁሉም አቅጣጫ በአጥንቶች የተመሸገ አደረገው። ዳግመኛም በግጭት እንዳይጎዳ አስቦ ከአጥንቶቹ ጥንካሬ ላይ በመካከል ሌላ ገለፈት ወይም membrane ጨመረለት። ገለፈቱም አንድ ብቻ ሳይሆን ሁለት ናቸው። አንደኛው ገለፈት ከራስ ቅል ውስጠኛው ክፍል ያለ ሲሆን፣ ሁለተኛው ግን የአንጎልን ላይኛውን ክፍል በመላው የሸፈነ ነው። የመጀመሪያው ገለፈትም ከሁለተኛው ይልቅ ጠንካራ ነው። ይህም የሆነበት ዓላማ ከላይ በገለጽነው ምክንያትና ራስ ሲመታ ምቱ በቀጥታ በአንጎል ላይ እንዳይሆን በእነዚህ ገለፈቶች አርፎም አንጎል ከዚህ ጉዳት ነፃ እንዲሆን ከመቁሰልም እንዲጠበቅ ነው። ዳግመኛም አንጎልን የሸፈነው አጥንት አንድና ወጥ የሆነ አይደለም። በሁሉም አቅጣጫ ክፍተት suture አለው። ይህም ለአንጎል ደህንነት የሚያበረክተው አስተዋጽኦ እንዲሁ ጥቂት የሚባል አይደለም። ምክንያቱም አንደኛ አንጎል በእነዚህ ክፍተቶች አማካኝነት በቀላሉ እንዲናፈስና እንዳይጨናነቅ፣ በተጨማሪም አንድ ቦታ ላይ ግጭት ቢደርስበት ጉዳቱ ወደ ሁሉም እንዳይዛመት አድርገዋል። ይህ አጥንት አንድና ወጥ ቢሆን ኖሮ ጉዳቱ አንድ ቦታ ላይ ብቻ ቢሆንም አንጎልን የሸፈነው አጥንቱ በአጠቃላይ በተጎዳ ነበር።
ነገር ግን አጥንቱ በእነዚህ ክፍተቶች አማካኝነት በብዙ ክፍል ስለተከፋፈለ ይህ በፍጹም አይሆንም። ጭንቅላት በአንድ በኩል ብቻ ቢቆስል ሊጎዳ የሚችለው ከእርሱ ስር ያለው አጥንት ብቻ ነው። የአጥንቱ ወጥነት በእነዚህ ክፍተቶች ስለተከፋፈለና ይህም ወደ ሌላኛው እንዳይሄድ ስለሚያደርገው ግን ሌሎቹ አጥንቶች አይጎዱም። ስለዚሁ ምክንያት እግዚአብሔር ለአንጎል ብዙ የአጥንት ተገንን አደረገለት። አንድ ሰው ቤትን ሲሰራ መጀመሪያ ጣሪያ ከሰራ በኋላ በላዩ ላይ ክዳን እንደሚያደርግለት ሁሉ አሁንም እግዚአብሔር በጭንቅላት ላይ እነዚህን አጥንቶች ካደረገ በኋላ ልክ እንደ ቤቱ ክዳን በላዩ ላይ ፀጉር እንዲበቅልና እንደ ክዳን ሆኖ እንዲያገለግለው አደረገለት። እግዚአብሔር ከልብ አንጻርም ልክ ይህንን የሚመስል ነገር አድርጓል። ልብ በሁሉም የሰውነቶቻችን ሕዋሳት ላይ የበላይ ስለሆነ በመላ ሕይወታችን ላይ ከፍተኛው ኃይል ለእርሱ ስለተሰጠ ትንሽ ጭረት ሲያገኘው ብቻ ሞትን ስለሚያመጣ እግዚአብሔር በሁሉም አቅጣጫ ጠንካራና ብርቱ የሆኑ አጥንቶችን ከፊት ለፊቱ በደረት አጥንቶች ከኋላ ደግሞ በመጋፊያ አጥንቶች ዙሪያ አድርጎ አጥሮቹን አበጀለት። ልክ ለአንጎል ገለፈት እንዳደረገለትም ለልብም እንደዚሁ ተመሳሳይ የሆነ ነገርን አደረገለት። በዙሪያው ያሉ አጥንቶች ሲመቱ፣ ዳግመኛም በቁጣና በተመሳሳይ ስሜቶች ሲመታና ሲርገበገብ እንዳይፈቀፈቅና እንዳይጎዳ እግዚአብሔር በእነዚህ መካከል ብዙ ገለፈቶችን አደረገለት። ልብ ምንም ጉዳት ወይንም መጨናነቅ ሳይደርስበት ኃይሉን እንዲያቀዘቅዝባቸውም እንደ ለስላሳ አልጋ እንዲሆኑለት ሳምባዎቹን በጎኑ አስቀመጠለት። ስለ ልብና ስለ አንጎል የምናገረው ስለምንድን ነው? ጥፍሮችን እንኳን መመርመር ለወደደ ሰው በቅርጻቸውም በአካላቸውም በአቀማመጣቸውም እግዚአብሔር በእነዚህም እንኳ ያሳየው በጣም ብዙ ጥበቦችን ይገነዘባል። ጣቶቻችን ለምን ሁሉ እኩል ቁመት እንደሌላቸውና ከዚህ ጋር የተያያዙ ሌሎች እውነታዎችን መግለጽ እችል ነበር። ነገር ግን የፈጣሪያችን የእግዚአብሔር ጥበብ ለማወቅ ፍላጎቱ ላላቸው ሰዎች እስካሁን የተነጋገርነው በቂ ነው። ስለዚህ ይህንን ሐሳብ በትጋት መመርመር ለሚፈልጉ ሰዎች ትቼ እኔ ወደ ሌላ መከራከሪያ ሐሳብ እሄዳለሁ። ከላይ ከገለጽናቸው በተጓዳኝ እንዲህ ብለው መከራከሪያ ሐሳብ የሚያመጡ በእውነት ብዙ ሰዎች አሉ። ሰው በእንስሳት ላይ ንጉሥ ከነበረ ታዲያ ብዙዎቹ በጥንካሬ በብርታትና በፍጥነት የሚበልጡት ለምንድን ነው? ከሰው ይልቅ ፈረስ ፈጣን ነው። በሬ አቅመ ብርቱ ነው። ንስር ቀልጣፋ ነው። አንበሳም ጠንካራ ነው። ለዚህ መከራከሪያ ሐሳብ የምንሰጠው መልስስ ምንድን ነው? እንዲያውም ይህ በራሱ የእግዚአብሔርን ጥበብና ምን ያህል እንዳከበረን ለይተን እናይበታለን። እርግጥ ነው ፈረስ ከሰው ይልቅ ይፈጥናል። ነገር ግን ብዙ ርቀትን ከመሸፈን አንጻር ከፈረስ ይልቅ ሰው የተሻለ ነው። ምንም እንኳን ፈረስ ከሰው ይልቅ እጅግ ፈጣንና ጠንካራ ቢሆንም በቀን የሚሄደው 200 ስታዲያ ነው። ሰው ግን ከብዙ ፈረሶች ይልቅ ተሽሎ 2000 ስታዲየም ያህል ርቀት መጓዝ ይችላል። ስለዚህ ጥንካሬ ለፈረስ ከሚሰጠው ጥቅም ይልቅ ማስተዋልና ጥበብ ለሰው የሚሰጠው ጥቅም በእጅጉ ይበልጣል። እውነት ነው ሰው እንደ እንስሳቱ ጠንካራ እግሮች የሉትም። ነገር ግን ከራሱ እግሮች በተጨማሪ እርሱን የሚያገለግሉት ሌሎች እግሮችም አሉት። አንድ እንስሳ ሌላውን እንስሳ ለአገልግሎቱ በፍጹም አይጠቀመውም። ሰው ግን ከጥቂቶቹ በቀር ሁሉንም ይጠቀማቸዋል። እግዚአብሔር በሰጠው ብዙ ጥበብ እያንዳንዳቸውን እንስሳት እርሱ እንደሚፈልጋቸው አድርጎ ይገለገልባቸዋል። የሰው እግሮች እንደ ፈረስ እግሮች ጠንካሮች ቢሆኑ ኖሮ ሌሎች ጥቅሞችን ባልሰጡት ነበር። ለምሳሌ አስቸጋሪ መልክዓ ምድር ላይ መሄድ፣ ተራሮችን መውጣት፣ ዛፎች ላይ መሰቀል ባልተቻለው ነበር። ኮቴው እንደዚህ አይነት ቦታዎችን መቆንጠጥ አይችልምና። ስለዚህ ምንም እንኳ የሰው ልጆች እግር ከእንስሳት እግር ይልቅ ለስላሳ ቢሆንም ከእንስሳቱ በላይ የተለየ ጥቅሞችን ለመስጠት ግን የተመቸ ነው። ፈረሶችን ለእርሱ አገልግሎት መጠቀም ስለሚችል በጥንካሬው ማነስ አይጎዳም። ዳግመኛም ከእንስሳቱ እግር ይልቅ በተለያዩ ቦታዎች ለአረማመድ የተሻለ ነው። እርግጥ ነው ንስርም ፈጣን ክንፍ አለው። እኔ ግን ክንፍ ያላቸውን እንስሳት ሁሉ ወደ ታች የማውረድና እነርሱንም የመግዛት አእምሮና ጥበብ አለኝ። ክንፌንም ማየት የምትፈልግ ከሆነ ግን ከንስሩ ክንፍ ይልቅ ፈጣን 10 ወይንም 20 ወይንም እስከ ጠፈር ድረስ ብቻ ሳይሆን ከጠፈርም ከሰማየ ሰማያት በላይ ክርስቶስ በእግዚአብሔር ቀኝ እስከ ተቀመጠበት ድረስ መምጠቅ የሚችል ነው። ዳግመኛም እነዚህ አእምሮ የሌላቸው እንስሳት የጦር ዕቃቸው በሰውነታቸው ላይ ነው። ለምሳሌ የበሬ ቀንዶቹ ላይ፣ የበረሃ እሪያ ጥርሶቹ ላይ፣ የአንበሳም ጥፍሮቹ ላይ ነው። በእኔ ላይ ግን እግዚአብሔር እንደዚህ ያሉ የጦር ዕቃዎችን ለእኔ ባዕድ አደረጋቸው እንጂ በሰውነቴ ላይ አላደረገብኝም። ይኸውም ሰው አእምሮ ያለው እንስሳ መሆኑን ሲናገር ነው። ዳግመኛም የጦር ዕቃዎቼን አንዳንድ ጊዜ ማስቀምጣቸው አልፎ አልፎም የምጠቀምባቸው እንጂ ሁልጊዜ የምጠቀምባቸው አይደለሁምና፣ ስለዚህ በዚህ ጉዳይ ነፃና እነዚህን የጦር ዕቃዎቼን በመሸከም ግዴታ ያልተገደብኩ እንደሆን አስቦ ከባሕሪ የተለየ እንዲሆን አደረጋቸው። እንስሳትን የምንበልጣቸው ግን አእምሮ ስላለን ብቻ አይደለም፣ በሥጋችንም ጭምር እንበልጣቸዋለን። ምክንያቱም ሥጋችን ነፍስ የተዋሃደችውና ከእርሷ የሚሰጠውን ትእዛዝ ለመፈጸም ተስማሚ ነው። እግዚአብሔር ሥጋን መፍጠር እንደሚገባው ማለትም በራሱ አእምሮ የሌለው አድርጎ ባይፈጥረው ኑሮ ልክ በሽታ ሲያጋጥም እንደምንመለከተው የነፍስ ግብር የታገደ እንደሚሆን እውነት ነው። ይህ አሁን ያለው እጅግ የተስተካከለው ስምምነት በጥቂቱም ቢሆን የተዛባ፣ ለምሳሌ አንጎል በጣም ሞቃታማ ወይንም በጣም ቀዝቃዛ ሆኖ ቢሆን ኖሮ ብዙዎቹ የነፍስ ኃያላት በተገደቡ ነበር። ስለዚህ አሁን ካለበት በላይ ደህና ተደርጎ ተፈጥሮ ስለነበረ ወይንም ለጥቅማችን ብሎ ከዚያ በመዋረዱ ብቻ ሳይሆን ዳግመኛም እጅግ ከፍ ባለ ክብር ስለሚያስነሳውም ጭምር ከዚህ ሰውነታችንም ቢሆን የምናየው የእግዚአብሔርን መግባት እንዲሁ ቀላል አይደለም። እግዚአብሔር በሰውነታችን ውስጥ በሌላ መንገድ ጥበቡን እንዴት እንደገለጸ እንድነግርህ የምትፈልግ ከሆነ ግን ሐዋርያው ቅዱስ ጳውሎስ ደጋግሞ የሚያነሳውን እጠቅስልሃለሁ። እርሱስ ምንድን ነው? ምንም እንኳን የሚበላለጡት በተመሳሳይ መለኪያ ባይሆንም እግዚአብሔር የሰውነት ብልቶቻችንን አንዳቸው ከአንዳቸው እንዲበልጡ አድርጓቸዋል። አንዳንዶቹም በውበታቸው፣ ሌሎቹን ደግሞ በጥንካሬያቸው ከአንደኛቸው እንዲሻሉ አድርጓቸዋል። ለምሳሌ ዓይን ውብ ነው፣ እግሮች ግን ጠንካሮች ናቸው። ራስ የበላይ ነው፣ ነገር ግን እግሮችን አታስፈልጉኝም ሊላቸው አይችልም። ይህ አእምሮ በሌላቸው እንስሳትና በተመሳሳይ መልኩ በሕይወታችን መስተጋብር ውስጥ የምንመለከተው ነው። ለምሳሌ ንጉሥ ንጉሥ ለመባል ሕዝብ ይፈልጋል። ሕዝብም ልክ እግሮቹን ራስ እንደሚፈልጉት ንጉሥ ይፈልጋል። በእንስሳት ዘንድም እንደዚሁ አንዳንዶቹ ከሌሎች አንጻር ብርቱዎች ናቸው፣ አንዳንዶቹ ደግሞ ውቦች ናቸው። አንዳንዶቹ የሚያስደስቱን ናቸው። አንዳንዶቹን እንመገባቸዋለን፣ ሌሎችንም ደግሞ ለልብሳችን እንገለገልባቸዋለን። ለምሳሌ ጣዖስ ወይንም peacock ታስደስተናለች። አዕዋፋትና አሳማዎች እንመግባቸዋለን። በጎችና ፍየሎች ልብሳችንን ይሰጡናል። በሬም አህያም ድካሞቻችንን ያጋሩናል። ከእነዚህ አንዱስ እንኳ የማይሰጡን ነገር ግን ኃይላችንን እንድንተገብር የሚዘክሩ ሌሎች እንስሳትም አሉ። ለምሳሌ የበረሃ አውሬዎች የአዳኞችን ብርታት ይጨምራሉ። አስፈሪ በመሆን እኛን የሰው ልጆችን ያስተምራሉ። ጥንቃቄ ይበልጥ ይሰጡናል። ለመድኃኒትም ቢሆን ከሰውነታቸውም የሚሰጡን ጥቅም ጥቂት የሚባል አይደለም። ስለዚህ አንበሳን የምትፈራ ስትሆን የእንስሳት ንጉሥ የምትሆነው እንዴት ብለህ ነው ለሚልህ ሰው እንዲህ ብለህ መልስለት። ጥንቱን በገነት እየኖርሁ ከእግዚአብሔር ጋር ባለመዋል በነበርኩበት ጊዜ ነገሮች እንደዚህ ባለ ሥርዓት አልነበሩም። አምላኬን ሳሳዝን ግን በእነዚህ አገልጋዮቼ በነበሩት ኃይል ስር ወደቅኩኝ። ነገር ግን አሁንም ቢሆን በእነርሱ ስር የወደቅኩት ሙሉ ለሙሉ አይደለም። የበረሃ እንስሳትንም ድል የማደርግበት ጥበብ አለኝና ይህ በታላላቅ ቤቶችም የሚሆን ነው። ልጆቹ ከተገቢ ዕድሜ በታች ሆነው እንኳ ብዙዎቹ ሠራተኞች ይፈሯቸዋል። ጥፋት ሲያጠፉ ደግሞ ፍርሃታቸው በእጅጉ ከፍ ይላል። ዳግመኛም በኃጢአት ምክንያት ለእኛ አስጊዎች ናቸውና ይህ ከእባቦች ከጊንጦችና ከእፉኝቶች አንጻርም ልንነግረው የምንችል ነው። እንደዚህ አይነት ኅብራዊነት ወይንም diversity የሚታየው በሰውነታችንና በተለያዩ የሕይወታችን መስተጋብሮች ብቻ አይደለም። በእንስሳት ብቻ የተገደበም አይደለም። በእጽዋትም ሊታይ የሚችል ነው። ከሁሉም ይልቅ ትንሽ የምትባለዋ ቡቃያ ከትልልቁ ዛፎች ይልቅ ልትልቅ ትችላለችና ሁላቸውም ለእኛ ጠቃሚዎቻችን እንዲሆኑና የአምላክን ብዝሃ ጥበብ ማስተዋል እንድንችል ሁሉም ነገሮች አንድ አይነትና ተመሳሳይ አይደሉምና። ስለዚህ ሰውነታችንን እንዲህ እንዲሆን ስላደረገው እግዚአብሔርን አመስግን። ሥጋ እንዲህ ፈራሽ በስባሽ ሆኖ ሳለ በውስጡ ያሉ ተፋላሚ ነገሮች ተስማምተው ይታያሉና ስለ ጥበብ ብዛት እግዚአብሔርን አመስግን። ስለ ነፍስ ጥቅም ሥጋ ከንቱነቱን እንዲጥልና ትዕቢቱን እንዲያስወግድ ሟች እንዲሆን አድርጎታልና ስለ ብዙሃ ርኅራኄው ከፍ ከፍ አድርገው እንጂ ሰውነት ፈራሹና በስባሹ በመሆኑ ምክንያት በእግዚአብሔር ላይ ወቀሳን አትዘንዝር። ታዲያ ለምን ከመጀመሪያው በገነት ሳለ ጀምሮ እንዲህ እንዲሆን አላደረገውም ብለህ ትጠይቀኝ ይሆናል። እኔም እንዲህ ብዬ መልስልሃለሁ። እግዚአብሔር እነዚህ ነገሮች በተግባር ሊያሳይ ስለወደደ እና እንዲህ ሊልህ ስለፈለገ ነዋ። ታላቅ ለሆነ ክብር ጠራሁህ፣ አንተ ግን ራስህን ከገነት በማስወጣት ለዚህ ክብር የማትገባ አደረግህ። እኔ ግን አሁንም ቢሆን አልንቅህም። ይልቁንም ኃጢአትህን አርቄ ወደ መንግሥተ ሰማያት እመልስልሃለሁ፣ እወስድሃለሁ። ስለዚህ መፍረስና መበስበስ እንዲያገኝህ የፈቀድሁት ለአንተ ጥቅም፣ በጊዜው ግን የትሕትና ሥርዓት እንዲገለጥ እንደዚሁም ከእንደዚህ ቀደሙ የባሕሪ አምላክ ልሁን ብለህ እንዳታስብ ብዬ ነው። ስለዚህ ስለ እነዚህ ሁሉም ነገሮች ሰውን የወደደው እግዚአብሔርን እናመስግን። ይህ ለእኛም እጅግ ጠቃሚ ነውና ደጋግሜ የማስተምራችሁን ትእዛዝ ለማድረግ ከፍተኛ ትጋትን በማሳየት አምላካችን በእኛ ላይ ስላሳየው ታላቅ ርኅራኄ ውለታውን እንመልስ። ይህንን ተመሳሳይ ትምህርት የማስተማራችን ዓላማ አንዳንዴ ወይንም ዘወትር እንዲህ መናገር አእምሮን ሳይሆን እናንተን እስክናሳምናችሁ ድረስ መናገራችንን እንደምንቀጥል አይታችሁ እስክትሻሻሉ ድረስ ይህንን ምክር ለመስጠት አልቦዝንም። እግዚአብሔር በነቢዩ አድሮ ለእስራኤላውያን ለጥልና ለክርክር የምትጾሙ ከሆነ ለምን ለእኔ ትጾማላችሁ እንዳላቸው ሁሉ በእኛ አድሮም ለእናንተ እንዲህ ይላችኋል። ለመሐላና ለሐሰት ምስክርነት የምትጾሙ ከሆነ ለምን ትጾማላችሁ? የተቀደሰውን ፋሲካ የምናየው እንዴት አድርገን ነውን? ቅዱሱን መሥዋዕት የምንቀበለው እንዴት አድርገን ነው? ሕገ እግዚአብሔርን በረገጥንበት ነፋስንም ባረከስንበት ተመሳሳይ አንደበት ከእነዚያ ታላላቅ ምስጢራት ከቅዱስ ቁርባን ተሳታፊዎች የምንሆነው እንዴት ነው? አንድ ሰው የንጉሥ ሐምራዊ ልብስ በቆሸሹ እጆች ለመቀበል የማይደፍር ከሆነ በረከሰ አንደበታችን የጌታን ሥጋና ደም የምንቀበለው ታዲያ እንዴት ነው? መሐላ የከፋው ነው፣ ያ መሥዋዕት ግን የጌታ ነውና። ታዲያ ብርሃን ከጨለማ ጋር ምን ኅብረት አለው? ክርስቶስስ ከቤልሆር ጋር ምን መስማማት አለው? ከዚህ ክፉ ግብር ልትርቁ እንደምትፈልጉ እውነት ነው። እኔም ይህንን በደንብ አውቃለሁ። ነገር ግን እያንዳንዱ ሰው ይህን በቀላሉ ሊያከናውነው ላይችል ስለሚችል ልክ ነዳያን ምግብን ሲበሉ እንደሚያደርጉት በዚሁ ጉዳይ ላይ ወደ ወንድማማችነትና ወደ መተባበር እንግባ። ነዳያን ለየብቻቸው ሙሉ ማዕድ ማቅረብ ስለማይችሉ እያንዳንዳቸው የየራሳቸውን ድርሻ ይዘው መጥተው በአንድ ማዕድ እንደሚመገቡበት እኛም እንዲህ እናድርግ። እኛ ራሳችን ግዴለሾች ከሆንን እርስ በርሳችን ሽርክና እንፍጠር። ከእያንዳንዳችን ትጋት እንሻሻል ዘንድም ለራሳችን ምክርም ተግሣጽም ምዕዳንም ወቀሳም ተዘክሮትም ቁጣም ለማውጣት ቃል ኪዳን ንግባ። ከራሳችን በላይ የባልንጀሮቻችን ጉዳዮች በአስተውሎት በመመልከት ስለ ሌሎች ደህንነት ጠንቃቆች እንሁን። ጥበቃችንን እንስጣቸው። በመጨረሻ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር ጌትነቱ አንድ በሚሆን በጌታችን በኢየሱስ ክርስቶስ ቸርነትና ሰውን መውደድ እንደዚህ አይነት ክፉ ልምድን አሸንፈን ያለ ስጋት ወደዚህ ቅዱስ ማዕድ እንድንመጣ በበጎ ተስፋና በንጹሕ ሕሊና ሆነንም ከቅዱሱ መሥዋዕት ተሳታፊዎች እንድንሆን በዚህ መንፈሳዊ ቅናት ውስጥ ራሳችንን እናስገባ። ዛሬም ዘወትርም እስከ ዘላለሙ ድረስ አሜን።